ሃሪስ የምትባለዋ ይቺ ሰው አሁን የአሜሪካ presidential election ላይ ብትመረጥ ምን happen ሊያደርግ ይችላል? ከሴት ልጅ ራሱ ማይጠበቁ አስተሳሰቦች ሁሉ ያለባት ሰው ናት እና እቺ ሰው ናት ወይ ስልጣን ላይ አሁን የምትመጣው የሚል ስጋት በጣም አሜሪካ ላይ በጣም በከፍተኛ ሁኔታ አሜሪካ ላይ ጭኗል። አሁን ባለ ንቅናቄ ፊት ለፊት ይዛ ከምትመጣቸው ነገሮች መካከል አንዱ abortion ላይ ነው። ጽንስ ማስወረድ የሚለው ፕሮጀክት ላይ ማለት ነው። በጣም ጨካኝ ሴት ናት። By the way ማህፀኔ የኔ የሰው መሸከም ግዴታ የለብኝም ብላ የምታስብ ናት። ማህፀኔን ለልጅ አልወልድበትም ብላ ልጅ ያልወለደች ሴት ናት። ኮማላ ሃሪስ እንደ ሴተኛ አዳሪ ሆና ሰርታለች። የሰራችውም ወደ ስልጣን ለመውጣትም የተቆናጠጠችው ይሄንን ነው። የ demonic ኡን ዓለም፣ የአጋንንቱን ዓለም support የሚያደርጉ ሰዎች መካከል አንደኛዋ ኮማላ ሃሪስ ነው። እንዴት የእነዚህን ድጋፍ ሊያገኙ ቻሉ? እንዴትስ ዲሞክራቲክ ፓርቲ አይ ከነዚህ አካላት ጋር ግንኙነት የለንም እኛ ለምን አላሉም? በይፋ የዓለም ታሪክ እየተጨመላለቀ እየሄደ እንደሆነ ከሚያሳዩት መካከል አንዱ የኮመላ ሃሪስ ወደ power ወደፊት እየቀደሙ መምጣት ነው። ሰላም ሰላም ሰላምና ጤና ፍቅርን ክብረትን ያድልን። ብሩካን ቤተሰቦቻችን እንደምን አላችሁልን? እንደምንስ ቆያችሁ?
መንፈስ ሳይንሳዊ የሆነው ሳድስ በጠቅላላ እውቀት፣ በስነ ምግባር እንዲሁም ደግሞ መንፈሳዊነት ላይ አተኩሮ በትጋት እየሰራ ያላቸው የእውቀት ማዕዶችን መንፈስ ሳይንሳዊ የሆነው ሳድስ እውቀት ለስድስተኛው ስሜታችን ለማይታየው ለማይዳሰው እያለ ለአካላዊም ለመንፈሳዊ ማንነትም ግብአት የሚሆኑ የአእምሮ ምግቦችን የአእምሮ ማሳጆችን ያጋራችኋል።
ወደ መረጃዎቻችን እንለፍ። እንግዲህ ብዙ ጊዜ በሰው ልጅ የጨካኝነት ተግባር ውስጥ በጣም በርካታ ነገሮች እያየን ነው የምንገኘው። ነገር ግን አሁን ሰሞኑን በቻይና ላይ በተለይ ከ August 5 ጀምሮ በጣም የዘግናኝ ነገር ነው የሰማ መረጃ የወጣው አሁን ነው የወጣው መረጃው አሁን ነው። ነገር ግን ከዛ ጋር ተያይዞ ከመረጃው ጋር ተያይዞ በጣም በርካታ ቁጣ እዛው even ቻይና ውስጥ ራሱ የተነሳበት ጉዳይ ነው። ይሄ እንግዲህ ምንድን ነው? የ4,000 የሚጠጋ የሰው ልጅ የሞተ አስክሬን ቻይና ላይ በቢዝነስ ደረጃ ላይ በአንድ ጊዜ ነው የተያዘው። ያው ጉዳዩ የዘለቀ ነው እንደሆነ ተነግሮ የሚታወቀው ወይ በዛ ዙሪያ ላይ የዘለቀ ነገር እንዳለ እየተነገረ ነው። ግን አሁን በአንድ ላይ የተያዘው 4,000 የሚጠጋ የሰው ልጅ የሞተ አካል ማለት አስከሬን ማለት ነው። 4,000 አስከሬን ለሽያጭ በተዘጋጀበት ደረጃ ላይ ነው እንግዲህ የተያዘው ማለት ነው በቻይና ውስጥ። ይሄ ምን አይነት ጨካኝነት ያለበት ተግባር ነው? ይሄ ሁሉ የሰው ልጅ አካልስ ከየት መጣ? ማለት በአንድ ጊዜ በሰሜናዊ ቻይና ክፍል ላይ ነው ይሄ የሆነው። በጣም በብዙ መልኩ decade long scheme ነው የሚሉት። ምናልባትም ከ10 ዓመት በላይ በዚህ ደረጃ ላይ እየተሰራ እንደቆየና እነዚህ corpses ወይም ደግሞ የሰው ልጅ ቅሪተ አካል ማለት ቅሪተ አካልም ማለት ለማስከሬን ምን ተብሎ ነው እንግዲህ ያው በሕክምና ተቋማቶች ውስጥ ነው እነዚህ አካሎቹ ይሸጡ ከዛ እየወጡ ነው እየተሸጡ እንደሆነ የሚነገሩትና ከዚህ ጋር ተያይዞ ለ cremation ወይም ደግሞ ይቃጠላሉ ተብለው ነው የተዘጋጁት አካላቶቹ ግን ይሸጣሉ፣ ይቸበቸባሉ ማለት ነው። ከሚቃጠሉ ይልቅ instead they have been sold ማለት ነው፣ የተሸጡ የቆዩ ናቸው። በጣም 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 በሚያሳዝን መልኩ እነዚህ ሽያጭ የሰው ልጅ አስከሬን ወደ 4,000 የሚጠጉት እነዚህ አስከሬኖች ሽያጭ ላይ ባሉበት ሰዓት ላይ የተገኙትና ይሄ መረጃው የወጣው ለአንድ ትልቅ ለሚባል ያው ስሙን መጥቀስ ስላልፈለጉ ይመስለኛል largest bio material firms ለሕክምና ተቋማት እንደገና ለመድኃኒት ፋብሪካ አምራች ፋብሪካዎች ይሄ biomaterial ን የሚያቀርብ ተቋም አዎ፣ ለዛ ተቋም ነው በተደጋጋሚ ሽያጩ እየተሰራ እንደነበረ እየተነገረ ያለው።
ነው።
የዓለም የመጨረሻ ጨካኝ ከሚባሉ ተግባሮች መካከል እንግዲህ አሁን ይሄ ራሱ አንድ የሆነ ትልቅ ነገር ነው እና በጣም ጨካኝ ተግባር ነው። የሰው ልጅ ለምሳሌ ዘመድ የሌለው በየሆስፒታሉ ሞተ ተብሎ ተቀብሯል፣ በቃ በመንግስት እየተቀበረ ነው ተብሎ የሚታወቅን ነገር ተብሎ የሚታሰበው ነገር ለካ እየተቸበቸበ ነው። የሞተ ቅሪተ አካል ማለት ነው። ያ ማለት አስክሬን የሰው ልጅ እና ይሄንን ተመልክቶ እንግዲህ የ company ው የዛ ትልቅ በቻይና ውስጥ የሚገኝ ምናልባትም ሺቹዋን የሚባል ሺቹዋን ሃንግፑ ቴክኖሎጂ ብለው ነው የሚሉት። እንደገና ደግሞ ከእሱ ጋር ተያይዞ ሻንጂ ኦስትሮይድ ባዮማቴሪያል የሚባሉ እነዚህ ሁለት ተቋማትን ነው የከሰሷቸው። እነዚህ they have been accused of ይለዋል More than 4000 ነው፣ ከ4000 በላይ cadavers ን ወይም ደግሞ የሰው ልጅ አስከሬንን በ illegal ወይም ደግሞ ፍቃድ በሌለው፣ ህጋዊ ባልሆነ መልኩ፣ ያው ታውቂያለሽ፣ ህጋዊ በሆነ መልኩ እንግዲህ ለሆስፒታሎች የሰው ልጅ አካል እኔ አካሌ ለምርምር ይዋል ብለው ሰዎች ፈርመው እንደዛ ህጋዊ ነገር ሊያደርጉ ይችላሉ። እሱም በጣም ዘግናኝ ነገር ነው። መቼም የሰው ልጅ ብዙ ዘግናኝ ነገር እያሳየን ነው ያለው። በዚህ እንደው እድገት የሚባለው ቴክኖሎጂ የሚባለው ነገር ባይኖር ብለን የምናስበው አንዱ ይሄ ነው። እንግዲህ በጣም የሰው ልጅን አካል እየሰነጣጠቁ ለመማሪያነት ጥቅም ላይ ያውሉታል። ግን ይሄ ደግሞ ለመድኃኒት ማቀነባበሪያ ተብሎ ነው እየተባለ ያለው። ስለዚህ ይሄም ለንግድ ነው የሚውለው። እነዚህ 4000 የተጠጉት የተገኙት የሰው ልጅ አስክሬን illegally ለንግድ ነው የዋሉት። እንግዲህ ብዙ ጊዜ ከዚህ ጋር ተያይዞ ወደ ምናልባትም ከ2015 እስከ 2023 ብቻ በዚህ ዙሪያ ላይ ንግዱ ከ53 ሚሊዮን ዶላር በላይ እንደተነገደበት መረጃዎቹ ተጋልጠው ወጥተዋል። እንግዲህ ይሄንን ተመልክቶ በተለይ የዚህ corpse trafficking የሚባለው ወይም ደግሞ ይልቅ የሰው ልጅ የሰው human traffic እንዳለ፣ በአካል እያለ ሰዎችን እያዘዋወሩ መሸጥ መነገድ እንዳለ ሁሉ የሞተ አካልንም አላረፈም። የሰው ልጅ ሞቶም የሰው ልጅ የማያርፍበት ዘመን እንደሆነ እያየን ነው። እና ከተለያዩ ቦታዎች ላይ by the way ከቻይና ብቻ አይደለም፣ ከአፍሪካም በአብዛኛው የሞቱ እንደዚህ ቅሪተ አካላት አስክሬኖች ለሽያጭ እንደዋሉ መረጃዎቹ ወጥተዋል። እንግዲህ በብዙ መልኩ የሚታወቁ የዚህ የሰውነትን ይህንን አካል ወይም ደግሞ አስክሬን transfer በማድረግ፣ dissect በማድረግ፣ እንደገና store በማጠራቀም፣ እነዚህን ደግሞ ወደ material devices በመቀየር በሚገርም ማለት ነው። እና እንደው አንዳንዴ የሚዘገንን ነገር ነው ይሄ ጉዳይ። ግን ወስደውት crush ተደርጎ ተደቆ ተጨፍልቆ ራሱ ለተለያየ ነገር ላይ ያውሉታል የሚባል ነው እየተነገረ ያለው ማለት ነው። የሰው ልጅ አስክሬን ማለት ነው። ስለዚህ ይሄን ተመልክቶ turned into material devices፣ እስከ material devices ጭምር፣ በተለይ የሰውን አጥንቶችን ሁሉ ሳይቀር እንትን ብለው አድቀው ለዚህ አይነት ጥቅም ላይ እያዋሉ መሆናቸውን እንግዲህ የሀገሪቱ በተለይም ደግሞ አንድ province አለ ሻንዢ የሚሉት፣ የዛ የህዝብ procurator የሚባል የህዝብን ጠበቃ አይነት ተቋም አለ። ያ ተቋም ነው ያጋለጠው። ነገር ግን ለተቋሙ መረጃ የሰጠውን ደግሞ ሐኪምና ዶክተር ይዘውታል። ያው የቻይና መንግስት accuse አድርገዋለች። አንድ እንደውም ሚዲያ በዚህ ዙሪያ ላይ RFA የሚባል የዛው የኤዥያ ሚዲያ ነው። በዘገበው መሰረት ምን ይላል ዜናው? "China fires lawyer who blew whistle on illegal sale of dead bodies"። ይህንን ያጋለጠውን ሰው ላይ ቅጣት እያመጣችበት እንደሆነ ወይም ስቃይ እያሳየችው እንደሆነ በደንብ አድርጎ እየተነገረ ይገኛል ማለት ነው። እንግዲህ ከዚህ ጋር ተያይዞ ምን ሊያደርጉት ይህንን የሰው ልጅ አካል ምን ሊያደርጉት የሚለውን Economist የተባለው ሚዲያ ሲዘግበው በብዙ መልኩ ወደ አውሮፓ፣ ወደ ምዕራባውያን ዘንድ የሚሸጡ በተለይ በጣም ዘግናኝ የሚባሉ የሰው ልጅ በክኒን ደረጃ ላይ ስጋና ሌሎችን አድርገው የሚጠቀሙ አካላትን ተሰርቶ እንደሚበተን በግልጽ መረጃው ያሳያል ማለት ነው። ውድ እንደሆነ፣ ያውም ሲወጣም በጣም በብዙ መልኩ ውድ ዋጋ ተሽጦ ይሄ የሰው ልጅ አካል ነው ተብሎ ደቆ በክኒን በታብሌት ደረጃ ሙሉ ተዘጋጅቶ ያንን ታብሌት እንደሚውጡት እንደ ነው እየተነገረ ያለው ማለት ነው። እንግዲህ የሰው ልጅ አሁን ወደ ቫምፓየር ደረጃ ላይ ያደገበት ደረጃ ላይ ነው ያለ ነው። የሰው አካል አስክሬን ተመርምሮ ያለቀና almost ሌላ ችግሩ የተባለውን ሁሉ አክመው ከጨረሱት በኋላ ንጹህ አድርገው አዘጋጅተው ቀምመውት ያ የሰው ልጅ አካል በታብሌት ደረጃ ላይ እየተደረገ እየተሸጠ ነው ያለው ማለት ነው። እና ምዕራባውያን ድረስ ነው እየተሸጠ ያለው በዛ ታብሌት ደረጃ ማለት ነው። Smuggle ይደረጋል። ይሄ አይነት በጣም ጨካኝነት የተሞላበት የዓለማችን ተግባር እያየን ነው። ለምን ሲባል በብዙ መልኩ ይዞ አከታትሎ የሚያመጡት ብዙ ነገሮች እንዳሉ እናያለን። የጤና መቃወሶች ዝም ብሎ አልመጡም። የሰው ልጅ ወደ አውሬነት ዝም ብሎ አልተቀየረም። የሰው ልጅ ከሰው ከሚባለው nature ኡ ውጪ ወደ አውሬነት የሚጠጋ ተፈጥሮ ውስጥ እየገባ እንደሆነ እያየን ያለ ነው። ለዚህ የሚሆነው እንግዲህ ወደ 75 የሚሆኑ ተጠርጣሪዎች በቁጥጥር ስር ውለዋል ይላል የቻይና መንግስት፣ ዶክተሮችን ጨምሮ ነው። በጣም በሚያሳዝነው መልኩ ትላልቅ የሚባሉ including funeral home managers የሚባሉ የቀብር ስነ ስርዓት የሚያከናውኑ ተቋማት አሉ። እንግዲህ የሰው ልጅ አካል በቃ ቀብር ተደርጓል ተብሎ ቤተሰብ አልቅሶ ወደ ቤቱ ይሄዳል።
አልተቀበረም፣ ባዶ ነው። ከዛ በኋላ ያንን አካል አሽገውት ይቸበችቡታል ማለት ነው። የሰው ልጅ አስከሬን ማለት ነው። ተቀብሯል፣ አብቅቷል የተባለም አስከሬን ይቸበቸባል ማለት ነው። እና በጣም ጨካኝነት የተሞሉት ነገሮች ነው ዓለም ላይ እያየን ያለ ነው። ከዚህ ጋርም ተያይዞ ዶክተሮችም ታስረዋል። እንደገና ደግሞ company የዚህ አይነት የዚህ በተለይ የ biomedical ኡ የተባለው ወደ ሕክምና material ሌሎችም አድርጎ እቀይረዋለሁ ብሎ የሚለው ተቋም የዛም ማኔጀሮቹም shareholder ኦቹም ሁሉ ሳይቀር እንደታሰሩ እየተነገረ ይገኛል። ይሄ ማለት በእነዚህ ጥቂት ቀናት ውስጥ እየሆነ ነው ያለው። የሻንጋይ newspaper፣ የሻንጋይ ታዋቂ ጋዜጣ The Paper የሚባል፣ በዛ ላይ ሪፖርቱን በደንብ አድርጎ አውጥቶት በ CCTV የታዩ document ኦችን ሁሉ ተሰብስቦ በዚህ ደረጃ ላይ ያለ ምርመራ እየተደረገባቸው እንዳለ የቻይና National Nuclear Corps በደንብ አድርጎ ያሳየውን መረጃ ማየት ይቻላል። እንደገናም ዓለም አቀፍ የሆኑ ተቋማትም በዚህ ደረጃ ላይ መረጃ እያወጡባቸው ይገኛሉ። እና ይሄ scandal እየጨመረ በመጣ ቁጥር እየተነገረ ያለው ደግሞ ሌላ ነው። Newsweek ከዚህ ጋር አያይዞ የዘገበው ነገር ደግሞ ምን አለ? ይሄ ጉዳይ አለ በቻይና ብቻ ያለ ባህል አይደለም፣ ወይም እየተደረገ ያለው በቻይና ብቻ አይደለም፣ ከቻይና ወጥቷል፣ ሌሎች ዓለማት ላይም እየተስፋፋ ያለ አደገኛ ወንጀል ሆኗል በሚል ይዘግበዋል። ስለዚህ already የሰው አካል ወይም አስከሬን የሚሸጥባቸው በተለይ በጣም ጨካኝ ለተባሉ ተግባራት አገልግሎት እንዲውል እየተደረገ ያለባቸው ደረጃ ላይ ዓለማችን መገኘቷ እጅግ ልብ የሚጎዳ፣ እጅግ ልብ የሚያሳዝን፣ እንደገናም ደግሞ ሰው የተባለው ፍጥረት value ያጣና እንደ እንስሳ እየተቆጠረ ያለበት ደረጃ ላይ ነው ያለነው። ጨካኝነቶች በጣም በዝተዋል። በጣም የሚዘገንኑ ነገሮች ዓለም ላይ በዝተዋል። እነዚህ ሁሉ ባሉበት ዘመን ላይ ሁል ጊዜ እየነቃን መኖር ያለብን ባለቀ ዘመን ላይ ያለን ሰዎች መሆናችንን ማወቅ ያስፈልጋል። ሁል ጊዜ ማንቃት ያለብን የሰው ልጅ የጭካኔ የሚባለው የመጨረሻ ጭካኔ የሚገለጥበት ጊዜ ነው። አሁን ርኅራሄ ቢሆን እንኳ የመጨረሻው ርኅራሄ ነው ያለው። ግን ጭካኔ ቢባል፣ ኃጢአትም ቢባል፣ ክፋት ቢባል፣ ወንጀል ቢባል የመጨረሻ ጫፍ የነካ ወንጀል የምንሰማበት ነው። እንግዲህ እየሰማን ነው። የ7 ዓመት ሕፃን ልጅ ማለት ነው። አካሉ እንዴት ታዞለት፣ እንዴትስ አእምሮ ፈቅዶ ብለሽ እኮ ነው የምትጠይቂው። Already በጣም ዘግናኝ ተግባር ፈጽሞ ገሏት ማለት ነው። እሺ፣ ይሄ ነገር ለመሸፋፈን ደግሞ አሁን የጭካኔ ጭካኔ ደግሞ ይሄን ያደረገ ሰው እንደው በድሮ ሕግ ቢሆን በድንጋይ ተወግሮ ይገደል ነው የሚባለው። እሺ፣ እሱንስ አለማድረግ okay። ግን የቅርብ የተባሉት ሰዎች እንኳ ሳይቀሩ እንደዚህ አይነት ወንጀል ፈጽሟል እየተባለ እህቱ አምና ልጆቿን ለሱ ሰጥታ ስትሄድ ማለት ነው። እንደዚህ አይነት ወንጀል የፈጸመን ሰው ቤተሰብ protect ሲያደርገው ማለት ነው። በዙሪያ ላይ ያሉ ሰዎች protect ሲያደርጉት ስታይ ዘመኑ ምን ያህል እንደከበደ ታያለች። ምክንያቱም ለኃጢአት የመጨረሻው ጥግ፣ ለወንጀል የመጨረሻው ጥግ፣ እንግዲህ ዓለም ላይ ወንጀል ከተባለ ከዚህ በላይ ትልቅ ወንጀል የለም። የመጨረሻ የሚባል ወንጀል ነው። አሁን ሕፃን ልጅን አካል ደፍሮ አጥንቷ እስኪሰባበር ድረስ ጨካኝ ተግባር ፈጽሞ ገሏት፣ አንቆ ገሎ፣ ሕፃን እኮ ናት። ሕፃን ማለት የ7 ዓመት ሕፃን ልጅ ማለት ነው። You see፣ ያን አድርጎ ከዛ ሌሎች ሰዎች ደግሞ ለዚህ አይነት ሰው protection ይሰጡታል። አይሽ ከለላ ይሰጡታል። ከለላ የሚሰጡለት ሰዎች አሉ። ማለት ኃጢአት ተባባሪ ሁሉ አላት። በደል የሚሰራ ወንጀል ተባባሪ ማለትም አጋዥ ሁሉ አለው ማለት ነው። እና ምን አይነት የሚዘገንን የሰው ልጅ የመጨረሻ የሚባል ወደ አውሬነትና ወደ እንስሳነት የተቀየረበት፣ አንድ ሰው እንስሳ ሊሆን ይችላል። የእንስሳ ማህበር መሆን ግን በጣም ከባድ ነው። ከእንስሳው ጋር አብረሽ እንስሳ መሆን ማለት ነው። እስከዛ ድረስ ወንጀል የመጨረሻ የተባለበት ጫፍ ላይ የደረሰበት ዘመን ነው ያለነው። ማለት ከዚህ በላይ ወንጀል ምን ሊኖር ይችላል? አንዱ ዝም ብለን ካሰብን፣ እስኪ ዝም ብለን እናስብ። ማለት አዋቂ በሽጉጥ መግደል አለ፣ የሆነ ነገር ማድረግ አለ። ኢትዮጵያ ውስጥ እኮ ያየናቸው ወንጀሎች ሰው በቁሙ ማቃጠል፣ የማህፀን የእናት ጽንስ ቀዶ ዓለም ላይ የመጨረሻ እንደው ለዓለም መረጃዎቹ ለዓለም መድረክ ላይ አልቀረቡም እንጂ ኢትዮጵያውያንን እኛን ካዩን ሊፈሩን የሚችሉ የዓለም ሕዝቦችን ነበር የምንፈጥረው። እግዚአብሔር መቼም protect አድርጎን ነው እንጂ ኢትዮጵያ እንዲህ ነው የሚያደርጉት ተብሎ ዓለም ላይ በጣም ሰዎች ስጋት ነበረ የምንሆንባቸው። ያ እኮ በደል ኢትዮጵያ ውስጥ ተፈጽሟል። የመጨረሻ እየተባለ ማለት ለሕሊና የሚከብዱ ነገሮች ማለት ነው። ማህፀን፣ የእናት ማህፀን ቀደሽ ጽንስን መግደል ማለት ነው። እስከዚህ ድረስ ኢትዮጵያ ውስጥ ወንጀል ተሰርቷል። የመጨረሻ የተባለው ማለት ነው። You see፣ ያ ምን ማለት ነው ብለን ማየት አለብን። ከዛም በላይ እነዚህ የመጨረሻ የመጨረሻ የሰው ልጅ ሊያረጋቸው የማይችሉ በደሎችና ክፋቶች ሆነዋል ኢትዮጵያ ውስጥ ማለት ነው። እንደገና አሁን ህፃን ልጅን አካሏ ላይ ያን ሁሉ ወንጀል ፈጽሞ እየገደለ ፍትወት መፈጸም ማለት ምንድን ሊባል እንደሚችል ራሱ አታውቂውም ማለት ነው። እና በዚህ ደረጃ ላይ የተፈጸመን ወንጀል protect ማድረግ ደግሞ በጣም የሚገርም የበደል በደል ምትይው ደግሞ ይህንን ወንጀል የሰሩ ሰዎች ወንጀል እንደሰራ እየታወቀ ፖሊስም ምንም የመሰከረ ለመሸፋፈን በገንዘብም በኃይልም በኔትወርክም በምንም አድርጎ ለመሸፋፈን የሚካሄድበት ርቀትን ስታይ ደግሞ ማለት እንደው ረዳት ባይኖር፣ የሚያግዝ እግዚአብሔር ባይኖር ተስፋ አስቆርጦ ራስን የሚያስጠፋ ነገር ነው። እናትየው ያን አለማድረጓ በራሱ እግዚአብሔር ምን ያህል እንደረዳት የሚታወቅ ነው። ምክንያቱም ብቻዋን ሆና fight ስታደርግ መጨረሻ ላይ እግዚአብሔር እንደደረሰላት ያየችው ማለት ነው። ስለዚህ በትክክለኛ ስናይ እንዲህ አይነት የዓለም ላይ የመጨረሻ ማለት ከዚህ በላይ አዎ፣ ከዚህ በላይ ኃጢአት አሁን እንደ ኃጢአት እንኳ ካየሽው ከዚህ በላይ ኃጢአት ምን አለ?
ምን አለ?
አልቋል እኮ የምንለው ለዚህ ነው። ዘመኑ አልቋል። እሺ ታዲያ ምን እንጠብቅ? ምን እስኪኮን? የመጨረሻ የሚባሉት ነገሮች ነው እያየን ያለ ነው። የሰው ልጅ አካል አስከሬን ከመቃብር ተቀበረ ብለሽ ስትጠብቂ የዘመድሽ የዘመድ የምናምን ሰው you see አስከሬኑን አውጥተው ይሸጡታል። You see፣ ከዛ አስከሬኑ የለውም፣ ሁሌ ቆፍረሽ ማየት ስለማትችዪ ማለት ነው። እንደዚህ አይነት ወንጀል ዓለም ላይ እየተፈጸመ ነው ያለው። ይሄ ነገር በ10 ዓመት በዚህ ደረጃ ዓለም ከቆየች ምን ማለት እንደሆነ ማሰብ አለብን ማለት ነው። ሰው ልጅ completely ወደ አውሬ፣ ማለትም የአውሬ መንፈስ ይለዋል። የመጨረሻ ዘመን ላይ ደግሞ እሱን ነው የምናየው። እግዚአብሔር ያን ዘመን አያሳየን የምንለው ለዚህ ነው። በ10 ዓመት ውስጥ ዓለም ምን ልትሆን እንደምትችል ማሰብ ይቻላል ማለት ነው። ይሄን አይተሽ እየተሰሩ ያሉ ወንጀሎች። ስለዚህ በዚህ ዘመን ላይ ካልነቃን፣ በዚህ ዘመን ላይ ልጆቻችንን ስናሳድግ እንደነቃ አእምሮ አድርገን ካልሰራን፣ በዚህ ዘመን ላይ ስንሰራም ቢዝነስም ይሁን ስራም ይሁን ምን እንስራ በዘመኑ ፍጻሜ ውስጥ እንዳለን አእምሯችን እያሳመንን በቅንነትና በፈሪሃ እግዚአብሔር፣ እግዚአብሔርን በመፍራት ውስጥ መኖር ካልቻልን ምንድን ተስፋ አለ በምድር ላይ? የቀረ ተስፋ ምንድን ነው ለምድር? ማለት የሚጨምር ነገር እንጂ የሚቀንስ አናይም። የሚከስር፣ የሚበዛ፣ የሚፈረካክስ እንጂ የሚሻል ነገር እያየን አይደለም። ስለዚህ ያ ከሆነ ዓለም በከፋች መጠን፣ ዓለም እኛ ላይ በጨከነች መጠን እኛም ደግሞ በአቋማችን፣ በመንፈሳዊ አቋማችን ምን መሆን አለብን? መጨከን አለብን ማለት ነው። ይሄ ነው በቃ። ይሄን አለማወቅ ያንኮታኩታል፣ ይጥላል። ይሄን አለመረዳት በጣም ብዙ የቢዝነስ ሰዎች አሁን ለምሳሌ ኢትዮጵያ ውስጥ በተፈጠሩት የቢዝነስ መናጋቶች በጣም ብዙ ተስፋ የቆረጡ የቢዝነስ ሰዎች አሉ። በአንድ ጊዜ ነው ተስፋ የቆረጡት። በአንድ ጊዜ ተሽመድምደው ሀብታቸውን ገንዘባቸውን ከኢትዮጵያ ለማውጣት በጣም ብዙዎቹ እየታገሉ ነው ያሉት። ለምን? ምክንያት ያሉበትን ዘመን መንፈሳዊነቱን አልተረዱትም። ለዚህ ነው by the way it's okay። አየሽ፣ ያለንበት ዘመን የትኛውም ዓለም ላይ ብትሄጂ safe አይደለም። አውሮፓ ብትሄጂ አውሮፓ ይውጡልን እየተባለ፣ ስደተኛ ይውጣልን እየተባለ ያለበት ዘመን ላይ ነው። አውሮፓ ካናዳን የምታክል የቅን ሰዎች ሀገር ናት፣ ለዓለም ትተርፋለች የተባለችው ካናዳ ይውጡልኝ ሰዎች፣ ስደተኛ መጥቶ ሀገሬ ተበላሽተዋል የሚል generation ና ትውልድ revolution እየተነሳ ነው ያለው። ይውጡልን የሚል ማለት መጤ ፍራቻ፣ xenophobia፣ አፍሪካ ውስጥ የምናየው xenophobia እንግሊዝ ውስጥ አይተናል። እንግሊዝ ውስጥ በሚያሳዝን መልኩ እኮ በጣም ብዙ መጤ ሰዎች አሁን እየተሰደዱ ከሀገራቸው እየወጡ ነው፣ ከእንግሊዝ እየወጡ ነው። እንግሊዝ፣ እንግሊዝ ነው ያልነው። በጣም በሚያሳዝን መልኩ ሶስት ህጻናት ነው by the way ከመገደል የጀመረው ከዛ ነው። ሶስት ህጻናት ነው የተገደሉት። መጀመሪያ የዛሬ ወር አካባቢ ነው። ሶስት ህጻናት ፓርቲ ይዘጋጃል። የዳንስ school ነው። ለህጻናት ነው የሚያስተምሯቸው። የዳንስ school ኡ የሚያስተምረው እቺ አንድ ቴይለር ስዊፍት የሚሏት አሁን ዓለም ላይ የገነነች ዘፋኝ አለች። የእሷ መንፈስ ነው። በቃ ይህ worship ነው የሚያደርጉት። በእሷ ዘፈን ነው ህጻናትን የሚያለማምዷቸው። ያ የዳንስ ትምህርት ቤት ከ2 ዓመት ህጻናት ጀምሮ ዳንስ ያስለምዷቸዋል። እንደገና ደግሞ ምን አይነት እንትን እንዳለ አይታወቅም። ይሄ መንፈሳዊ ነገር ማለት እንደ ritual አይነት፣ እንደ አምልኮ አይነት ተግባር ይፈጸምበታል ነው የሚሉት። አሁን እንግዲህ ግድያውን የፈጸመው ልጅ ከዛ በኋላ ያ ግድያውን የፈጸመው ልጅ የሙስሊም ቤተሰብ ልጅ ነው እና ይመጣና ሶስቱን ህጻናት ነው የገደለው ሪፖርቱ የሚለው። ሶስቱን ህጻናት ተገደሉ። የተገደሉት አንደኛው የ3 ዓመት፣ የ4 ዓመትና ሌላ ደግሞ የ7 ዓመት፣ ሶስት ህጻናት ነው የተገደሉት። የዛሬ አንድ ወር አካባቢ ነው።
ገዳዩም ልጅ ነው።
ልጅ ነው እሱ። ገዳዩም ወደ 12 ዓመት ወይም እንደዛ አይነት እድሜ ያለው ልጅ ነው። ስለዚህ almost እንደዚህ ካሉ በኋላ ገዳዩን ልጅ እኮ እንግሊዛዊ ነው፣ እንግሊዛዊ ነው፣ እዛ ነው ተወልዶ ያደገው። የእነሱ አብሮ ያለ ልጅ ነው። ምንም ሌላ ነገር የለም። ግን የተነሳው ጉዳይ ምንድን ነው? የሙስሊም ቤተሰብ ልጅ ነው በሚል accuse ማድረግ ጀመሩ ማለት ነው። ይሄ መነሻዋ ናት፣ ሰበብ ናት። ልክ ዜናዋ ውሸት ነው፣ by the way የተሰራጨው ውሸት ነው። መጨረሻ ላይ a false claim ነው የሚለው ዜናው ራሱ። ልጁ የሙስሊም ቤተሰብም ልጅም አይደለም። ግን ዜናው በዛ አረጉትና ሙስሊሞች ናቸው ልጆቻችንን የገደሉት በሚል እንግሊዝ ውስጥ ከአንድ day one ጀምሮ ይውጡልን በማለት ማቃጠል ጀመሩ። መወርወር፣ ማቃጠል፣ ቤት እንትን ማለት እንደ አፍሪካ ማለት ነው። እንደ አፍሪካ። ከዛ ሙስሊሞችን ብቻ አይደለም፣ መጤ የተባለ በጠቅላላ ለቆ ይወጣልን ነው። እና ያደረጉት ነገር እንግሊዛውያን ናቸው፣ አፍሪካ ውስጥ አይደረግም። ካፌ ማቃጠል፣ ቤት ማቃጠል፣ መግደል፣ ውጡልን እያሉ መደብደብ፣ ማንን? መጤ የተባለውን ሰው ማለት ነው። እዛ ውስጥ እንግዲህ ኢትዮጵያውያንም ናይጄሪያውያንም አሉ፣ ሱዳናውያን አሉ። በጣም ብዙ ሰዎች ነው እያለቀሱ ያሉት አሁን ባለበት እንግሊዝ ውስጥ። እና የት ሄደሽ ነው የምትሰደጂው? የት ሄጃለሽ? ኢትዮጵያን ለቀሽ የት ሄደሽ ነው አሁን የምትኖሪው? ዓለም በጠቅላላ ከፍተኛ ፍራቻ ውስጥ ነው ያለችው። ጀርመን ውስጥ እኮ የሚኖሩት ኢትዮጵያውያን ወደ ኢትዮጵያ መምጣት ይፈልጋሉ። ለምን? ሶስተኛው ዓለም ጦርነት አፍንጫችን ላይ ነው ያለው። እንደገናም stress አረጉብን፣ ይውጡልን የሚል ንቅናቄ እዛ ውስጥም ተጀምሯል። አውሮፓ ማለት ነው። ዓለም ራሷን መቋቋም ባልቻለችበት ትራምፕ ነገ ቢመረጥ አሜሪካውያንን ማለት ነው የኖሩ ኢትዮጵያውያንን ሁሉ ሳይቀር deport አደርጋለሁ እያለ ነው። 11 ሚሊየን አሁን ለጊዜው አለ undocumented የሆኑትን 11 ሚሊየን ያክል deport እናደርጋለን፣ ወደ መጡበት ሀገር እንመልሳለን አለ። ሰው ወደ ሌላ ዓለም መሸሽ የማይችልበት ጊዜ ላይ ነው ያለነው። የት ይሸሻል? ስለዚህ እንትኑ ምንድን ነው? እየጨመረ ነው by the way የሚሄደው። ይሄ እየጨመረ የሚሄድ ነገር ነው። እየቀነሰ ሊመጣ አይችልም። ዓለም አስጨናቂ ነገር ላይ ነው ያለችው። ስለዚህ መፍትሄው ምንድን ነው? ዓለም በጨከነች መጠን፣ ዓለም አውሬነቷ በጨከነ መጠን እኛም ደግሞ መንፈሳዊነታችን ምን መሆን አለበት? መጨከን አለበት። ለእግዚአብሔር ያለን ቅርበት መጨከን አለበት ማለት ነው። በልጆቻችን ላይ የምንሰራው በቃ ጦርነቱ መንፈሳዊ ነው። ስለ ኢትዮጵያ ውስጥ ተስፋ የቆረጡ ባለሀብቶች መነሻቸው መንፈሳዊ መሆኑን መረዳት አለባቸው። የኢኮኖሚ ጉዳይ አይደለም። ዓለም ላይ በጠቅላላ ያለውን stress መቋቋም የማንችልበት ዘመን እየመጣ ነው። ወዴትም መሸሽ የማይቻልበት ዘመን ነው ይለዋል። በመጨረሻው ዘመን የትም መሸሽ አይቻልም። ስለዚህ መጸለይና መበርታት፣ መጸለይና መበርታት፣ መጨከንና መጨከን ብቻ ነው። በመንፈሳዊ ነገር እየጨከንን እያደግን መሄድን ሣድስ ሚዲያ ያበረታታል። የምንሰማቸው ነገር ጆሮ ጭው የሚያደርጉ ናቸውና የሚለውን ነገር መጠቆም ያስፈልጋል።
አቤ፣ በጣም እንግዲህ ሰዋዊ ለሆነ ማንነት ቢሰሙ የሚከብዱ አይደለ?
በጣም።
ሀገራችን ላይ የሰማን ያለ ነው የህፃን ሄቨን ጉዳይም አሁን ደግሞ በቻይና እየተደረገ ያለው ነገር ወደ ኋላ መለሰኝ። እንደውም የኮቪድ ከተከሰተ በኋላ አንድ እንደዚሁ በውጭ በሌላው ዓለም ላይ ሲዘዋወር የነበረው ዜና ብዙ የሚቀበሩት የሬሳዎች ላይ፣ አስክሬኖች ላይ እንትን አይኖርም፣ ይሄ አካል የሚወጡ አካሎች እንደነበሩ እንዲሁ መረጃ ወጥቶ ነበር አይደለ? ይሄ ሁሉ ነገሮች ሲደረጉ ያኔም የሰው ልጅ እንዴት እዚህ ደረጃ ደረሰ የሚሉ ነገሮች ነበሩ። ዛሬ ደግሞ እንደገና ሙሉ አስክሬንን ወደ ገበያ ማውጣት ወይም ደግሞ እንደ አንድ የቢዝነስ ሁኔታ ታይቶ ዓለም በዚህ ደረጃ እየደረሰች ነው። እኛ ሁሉ ግን ዜናዎቹን ስንሰማ እኛ ምን የተሰማን ነው የሚለው ነገር ነው ወሳኝ የሚሆነው። አሁን አዎ፣ እሱ ብቻ ሳይሆን ነገሮችን sense እያደረግናቸው ነው የሚደረጉ ነገሮችን ተለማምደን አልፈን እንዳንሄድ።
መንፈሳዊ ጽናት ምንድነው? ለዛ ነው።
አሁን እኮ ቅድም ስትለው የነበረው የህፃን ሄቨን ጉዳይ አጠገቡ ይህንን ኃጢአት እንደ ችላ ብሎ የሚሄደው ሰውዬ ኃጢአትን በምን ያህል መንገድ ቢለማመደውም ነው sense ማድረግ ያልቻለው። ምክንያቱም እንደ ሰው እኛ ሊሰሙን ይገባሉ፣ ሊያሙን ይገባል። ይህንን ስሜት ደግሞ ማጣት አይጠበቅብንም። ያን ካጣን ሰዋዊ የሆነ ማንነታችንም እየጠፋ ይሄዳል እና መጽሐፍ ቅዱስ ብዙ ጊዜ እንግዲህ ልባችሁን ጠብቁ ሲል ምን ማለት ነው ካልን እውነትም የሚጠበቅ ነገር አለን። ሰዋዊ የሆነ ማንነት ካለው ይሄ የልብ ስሜት አልፈን ማለት ነው ነገሮችን በደንብ ህመም ሆኖ ሊሰማን የሚገባ፣ የሰዎች ህመም የእኛ ህመም ሆነው እንዴት እንደሚሰሙን፣ የሚመጡ ነገሮች ዘግናኝ ከሆኑ ያኝን ዘግናኝ ነገሮች ማስተዋል እንዲሁም ደግሞ ልንጠየፋቸው የምንችልባቸው ሰዋዊ ስሜቶች ሊኖሩን ይገባሉ። ዓለም ልምምዶቿ እኚህ ነገሮች እያጠፉ ስለሆነ ማለት ነው። የሚፈጠሩትን ወንጀሎች እንደ normalize እያየን የምንሄዳቸው ነገሮች ከሆኑ ሰዋዊ ማንነታችን እየጠፋ ይሄዳል እና የሚጠበቀውም እግዚአብሔርም የሚነግረን የልብ መጠበቅ ላይ ጥርጣሬ ስለሚያስገባ ያንን በደንብ ስላየሁት ወይም ደግሞ ስለምንረዳው ሁላችንም ልባችንን መጠበቅ ካለብን ነገሮች በጥፋት መንገድ ሲመጡ ያንን ነገር ለመረዳት ስስ መሆን አለብን እንደ ሰው ልጅ የሚለው ነገር በአጠቃላይ ፕሮግራሙ ሀሳብ ስለተረዳሁት ነው።
ምንድነው ያው ሰዓት እንዳይወስድብን ብዬ ነው እንጂ ነጥቡ ምንድን ነው? ያው ዓለም እንደዚህ አይነት ነገር እያሰማች መቀጠሉ አይቀርም። ግን ይሄን ነገር የሚያደርጉት ብዙ ሰዎች አይደሉም፣ ይታወቃል። ጥቂቶች ናቸው። ግን አስደንጋጭ ነገሮች ግን እየጨመሩ ይመጣሉ። በየቀኑ ሰው አይደፈርም ኢትዮጵያ ውስጥ። ስለዚህ አንዱ ስለሆነ ነው ሰው ሁሉ የሚጮኸው።
በየቀኑ ቢሆን ኖሮ እንትን ትይዋለሽ፣ ገብቶሻል፣ መለማመድ ትይዋለሽ። ስለዚህ እንዲህ አይነት ነገሮች በጸሎት አቅም ያላቸው ሰዎች ደግሞ አሉ። ይሄን አጋንንታዊ የሆነ ተግባር በጸሎት አቅማቸው መከልከል የሚችሉ፣ የጸሎት ጉልበት ያላቸው፣ ለእነሱ ነው የምትነግሪው። ስትነግሪ እግዚአብሔር ሆይ ይሄንን በሀገሬ ላይ እንዳይመጣ፣ እንዲህ አይነት ነገር በልጆቼ ላይም እንዳይሆን ብለው የሚጸልዩ ሰዎችን ማንቃት ደግሞ አለብሽ። ምክንያቱም የጸሎቱ ርዕስ መነገር አለበት። ለምሳሌ አሁን የህፃን ሄቨን ጉዳይ ተመልክቶ በጣም የብዙ ሰዎችን መንፈስ ነው ያስቆጣው። Which means ምን ማለት ነው? ነገ እንደዚህ አይነት ነገር ለመድፈር የሚከበድበት ጊዜ አለ ማለት። ኢትዮጵያ ከህዝብ ከባድ ነው። ባህሉ ማንነቱም አይፈቅድም። በቃ በደም ውስጥ የታተመ ነገር ነው ይሄ ነገራችን። ስለዚህ በቀላሉ ነገ ሌላም ሰው እንዲህ አይነት ነገር እንዳያረግ ነው እኮ ህዝብ እየጮኸ ያለው። ምን ማለት ነው? ነገ ይሄ እንደዚህ አይነት ወንጀል የሰሩ ሰዎች ከፍተኛ ፍርድ ይሰጣቸው ብሎም ህዝቡ የሚጮኸው ነገ ደግሞ ሌላም ሰው እንዲህ ሊያረግ ቢል አንደኛ ህዝቡ እንደማይለቀው አይቷል። ሁለተኛ ደግሞ መንግስትም እንደማይለቀው ማየት አለበት ነው። ሌላ ነገር የለም። ሁለቱ ናቸው ትግል አሁን ያሉት። ህዝብ እንደማይለቀው አየን፣ ሚዲያ ሁሉ እንዳለቀቀው አየን ይህን ጉዳይ። በሁለተኛ ደረጃ ደግሞ መንግስት ይህን ጉዳይ ሊለቀው አይገባም ማለት ነው። ስለዚህ ምን ማለት ነው? በህዝብም በፍርድም ፍትሐዊ ነገር የሚገኝ ከሆነ ነገ እንዳይደገም ይሆናል ማለት ነው። ስለዚህ እየሆነ ያለው እንትን አይደለም። ይሄ ምንድን ነው? አለመንገሩ ነው እንደውም መጥፎ፣ ውስጥ ለውስጥ በልቶ በልቶ በልቶ፣ ምክንያቱም መምጣቱ አይቀርም ይሄ ነገር እንግዲህ መምጣቱ የልጅቱ እናትየው ማጋለጧ ያመጣው ውጤት ቀላል ነገር አይደለም። ስለዚህ ልክ እንዲህ አይነት ነገሮች በሚደረጉበት ሰዓት መጠርጠር፣ ተጠራጣሪ ሰዎችን ቁጥር መጨመር አለብሽ። የሆነ ነገር የሆነ ሰው ልጅ ላይ ሲያተኩር እናት የምትጠራጠርበት ነገር ይሆናል ማለት ነው። ልክ እንደዛ ሁሉ አሁን ቅድም ለምሳሌ ስለ ቻይና ስናወራ ቻይና ወደ መቃብር ሰፈር ላይ ካየን ችግር አለ ማለት ነው። ልክ እንደዚህ እንደማለት ነው። ስለዚህ ማንቃት ያስፈልጋል ዘመኑ ስለከፋ ያን ለመጠቆም ነው። ኮሞላ ሀሪስ ነው የሚሏት። ብዙ ጊዜ ስም አነባበቧን በጣም ስለሚምታታባቸው ብዙ ለመጥራት የሚያስቸግር ስም ስለሆነ ስትናገር እንደሚያውቋት ሁሉ ሰዎች ስሟን እያስተካከለች ነው ለሰው የምትናገረው ይባላል። ካማላ ሀሪስም ይሏታል። ግን ትክክለኛው አነባበቡ ኮማላ ሀሪስ የሚል ነው። ወደ ኮሞላ ኮ ወደሚል ይቀርባል አነባበቡ። ኮማላ ሀሪስ። ኮመላ የሚባል በህንድ ሀገር የምትታወቅ የተክል ዝርያ አለች። በእሷ ነው የተሰየመላት ስሟ። ስለዚህ ከህንድ ጋር የሚያገናኛት ነገር አለ። አዎ፣ የሚያገናኛት ነገር አለ። እናቷ ህንዳዊት ናት። አባቷ ደግሞ የጀማይካ ሰው ነው። የተወለደችው በ October 20 በ1964 በአሜሪካ ኦክላንድ ውስጥ ነው የተወለደችው፣ በካሊፎርኒያ ግዛት ማለት ነው። እንግዲህ በአሜሪካ ታሪክ 49ኛዋ Vice President of United States፣ የአሜሪካ 49ኛዋ ምክትል ፕሬዚደንት ሆና አሜሪካንን ከ2021 ጀምሮ እስካሁን እያገለገለች ትገኛለች። በባይደን administration ውስጥ ነው፣ በፕሬዚዳንት ጆ ባይደን። እሷም እንግዲህ she the first woman፣ የመጀመሪያዋ ሴት ናት በዚህ ደረጃ ላይ በአሜሪካ ታሪክ። እንደገና ደግሞ the first Black American፣ ጥቁር የመጀመሪያ ጥቁር አሜሪካዊት ሴት የሆነች፣ እንደገናም ደግሞ the first Asian American to hold the post ነው የሚለው መረጃው። ምክንያቱም ያንን ቦታ ለመያዝ የመጀመሪያ ጥቁር ሴት፣ የመጀመሪያ አፍሪካ ኤዥያዊ ወይም ኤዥያ አሜሪካዊ፣ እንደገና ደግሞ የመጀመሪያዋ ሴት ያረጋታል ምክትል ፕሬዚዳንት ሆና በማገልገል ማለት ነው። እንግዲህ ከዚህ ቀደም እንደሚታወቀው በ US Senate ውስጥ ከ2017 እስከ 2021 በሴኔት ሆና ላይ አገልግላለች። Attorney General ሆና ደግሞ የካሊፎርኒያ ትልቅ የሕግ ክፍል ላይ በጣም ትልቅ ቦታ ይዛ ከ2011 እስከ 2017 አገልግላለች። በ July 2024 እንግዲህ በጣም ብዙ ከመተቸቱ እንደገና ደግሞ poor performance ያሉት፣ በጣም ደካማ performance አሳይተዋል ባሉት ፕሬዚዳንት ባይደን ከዶናልድ ትራምፕ ጋር ባለው በዚህ ፉክክር ላይ አቅም አጥተዋል በተባለበት ሰዓት ልቀቅ ብለው ዲሞክራቶቹ ግፊት ሲያደርጉ ይቺው ሴት ኮመላ ሃሪስ ወደዚህ ቦታ ላይ ስልጣኑን ማለትም የውድድሩን ይዛ ከፕሬዚዳንት ትራምፕ ጋር እየተገፋፋች ትገኛለች። አሁን ባለበት የፕሬዚዳንት ትራምፕን ድምፅ ወደፊት ገፋ ብላ እየሄደች ነው ያለችው። ስለዚህ ያስፈራል። ስልጣን ላይ የማትመጣበት ምክንያት ምንም የለም እየተባለ ምንም profile ሏ አይታወቅም። ማለትም በጣም በሚገርም ሁኔታ የወጣትነት የልጅነቷ ምናምን ከኋላ documentary ነው የተሰራባት። ሲሰራ ታሪኳ በጣም ከበድ ከበድ ያለ ታሪክ አሳልፋለች።
ታዲያ ይቺ ሴት ናት ወይ አሜሪካን ልትመራ የምትችለው የሚል even አስተሳሰቧ ምኗ ሁሉ በጣም ነው የሚከብደው። ቤዝ በጣም የሚከብድ አስተሳሰብ ያላት ሴት ናት። ከሴት ልጅ ራሱ ማይጠበቁ አስተሳሰቦች ሁሉ ያለባት ሰው ናት። እና እቺ ሰው ናት ወይ ስልጣን ላይ አሁን የምትመጣው የሚል ስጋት በጣም አሜሪካ ላይ በጣም በከፍተኛ ሁኔታ አሜሪካ ላይ ጭነዋል። እቺ ሰው እምነት አልባነት ያለባት ወይም ደግሞ atheist አይነት አስተሳሰብ ያላት ሴት ናት። በብዙ መልኩ የሚያሳዝን አስተሳሰብ አላት። ማህፀኔ የኔ የሴት ማህፀኔ የሰው መሸከም መብት እንትና የለውም፣ ግዴታ የለብኝም ብላ የምታስብ ናት። ማህፀኔን ለልጅ አልወልድበትም ብላ ልጅ ያልወለደች ሴት ናት። እንግዲህ ልጅ ያልወለደችው profile አላት። ወደ ኋላ ሄደን እናየዋለን። ልጅ የሌላት by the way አሁን ያላት ሁለት ልጆቹ የእንጀራ እናት ሆና አሁን መጨረሻ ላይ ያገባት 2013 ነው ዓመተ ምህረት ላይ ያገባት ታዋቂ lawyer ነው፣ ጠበቃ ነው አሜሪካ ውስጥ። ያ ሰው ሲያገባት ወይም ደግሞ ስትመጣ ለ power በሚል ለስልጣን 2013 ላይ 12 ላይ እየተዘጋጀች ነበረ። ለዛ በሚል ነው እንግዲህ ያገባችው ተብሎ የሚነገረው። እሱም ደግሞ ከዚህ ቀደም አግብቶ ያው የፈታት ማለትም ከዚህ በፊት አግብቶ የነበረ ነው። ልጆቹን እሱ ጋር ነው የሚያሳድገው። ሁለት ልጆች አሉት። ሁለቱን ልጆች እንጀራ እናት ሆና አድገዋል። By the way አንዷ 27 አንዱ 30 ዓመት ትላልቅ ናቸው። ልጆች አይባሉም ማለት ነው። በአጠቃላይ ቤት ውስጥ ያለ ቡድን ነው እንጂ ልጆቹ እንደማለት አላሳደገቻቸውም። ስለዚህ ይሄን ሰው ነው ያገባችው። ከዚህ በፊት ትዳር የነበረው ትዳሩን የተፈታበት ሰው ነው። ሁለቱን ልጆች አጠገቡ ያደረገ ሰው ነው። በጣም ጨዋ ደስ የሚል ሰው ነው ሰውየው። ያን ሰው ነው ያገባችው። ትዳርም አትፈልግም ነበር ለረጅም ጊዜ፣ ልጅም አትፈልግም። በግልጽ የምትለው ልጅ የሚባል ነገር አልፈልግም ነው። ልጅም አልፈልግም፣ ማህፀኔን ለልጅ ልወልድበት አይደለም መብቴ መሰለኝ ብላ ነው የምትለው። አሁን ባለ ንቅናቄ ፊት ለፊት ይዛ ከምትመጣቸው ነገሮች መካከል አንዱ abortion ላይ ነው። ጽንስ ማስወረድ የሚለው ፕሮጀክት ላይ ማለት ነው። በጣም ጨካኝ ሴት ናት። By the way እምነት አልባ ናት። አስተሳሰቧ አስቢው፣ ከህንድ ቤተሰብ፣ ህንድ ማለት ሃይማኖት የለሽ ወይ እግዚአብሔር የለሽ ናቸው። ጀማይካም ጀማይካ ነው። ሁለት እናቶች ከዚህ ነው የተወለደችው። አስተሳሰቧ በዛ ውስጥ ነው ያደገው። አንድ እህት አለቻት። ነገርየዋ ሁሉ በጣም የሆነ demonic የሆነ አስተሳሰቦች፣ አጋንንታዊ ንግግሮቿ ሁሉ ከሰው አስተሳሰቧ ማለት ነው ከዚህ ከሰዎች ወጣ ያለ ነገር ይዛ ያለችው ኮመላ ሀሪስ የምትባለው ሴትዮ እቺ ሴት ናት አሁን ወደ ስልጣን ልትመጣ የፊት ለፊት ላይ እየቆመች ያለችው። ምን ሊከሰት እንደሚችል ወደ በኋላ እናየዋለን። እንግዲህ በቅድም እንዳልነው already በ1964 ነው የተወለደችው። ከዛ በብዙ መልኩ የ political notable family member የሚባል በተለይ የዶናልድ ሃሪስ፣ እንደገና ደግሞ ሻያማላ ጎፓላን፣ እንደገና ደግሞ ያገባችውም ሰው ዳግላስ ኤምሆፍ፣ እነዚህ ሁሉ በእጆቿ ላይ ያሉ ቤተሰቦች ናቸው። ያ ማለት ያገባችው ሰው ልጆቿ እንደዛ ሻያማላ የምትባለው ጨምሮ ማለት ነው። ዶናልድ የሚባለውንም ልጅ ጨምሮ እነዚህ እንትን ልጆቿ ናቸው ተብሎ ያው በ step mother ናት። ስለዚህ እነዚህን ልጆች ይዛ ነው ያለችው። እንግዲህ ማያ ሃሪስ already የኮማላ ሃሪስ እንትን ናት፣ እህቷ ናት። እነዚህ ቤተሰቦቿ ውስጥ ያሉት አካላት ናቸው ማለት ነው። ይሄ ባለበት ደረጃ ላይ የምትጭናቸው አስተሳሰቦቿ፣ ሌሎች ነገሮቿ ሁሉ ወደ ኋላ ሄደን ማየት ይኖርብናል ማለት ነው። ስለዚህ በመጀመሪያ ደረጃ ላይ አንደኛ ደረጃ ይቺ ሴት ወደ ስልጣን ብትመጣ ጉዳት ሊያመጣ የሚችሉ አስተሳሰቦቿ ከተጸነሰባቸው ነገሮች መካከል አንዱ በወጣትነት እድሜዋ ላይ በሚባለው escort፣ escort ማለት እንደ escort ሆና ሰርታለች ነው። አንደኛ ደረጃ ላይ እንደ escort ሆና ማለት ነው? እንደ ሴተኛ አዳሪነት እንደማለት ነው። እንደ ሴተኛ አዳሪ ኮማላ ሃሪስ እንደ ሴተኛ አዳሪ ሆና ሰርታለች። የሰራችውም ወደ ስልጣን ለመውጣትም የተቆናጠጠችው ይሄንን ነው ነው የሚባለው። ለምን document ኡ በደንብ ያሳያል፣ ማየት የሚቻል document ስለሆነ። Escort ማለት በጣም high officials፣ ከፍተኛ ባለስልጣናትን፣ ከፍተኛ ባለሀብቶችን፣ ከፍተኛ ተጽዕኖ ፈጣሪዎችን ብቻ እየተከታተለች ሴትነቷን ትጠቀም እንደነበረ በግልጽ እነዚህ መረጃዎች ያሳያሉ ማለት ነው። እንደውም በዛ ስራ ላይ አብሮ በ escort የሆኑ high standard የሚባሉ ሰዎችን ተከታትሎ ማጥመድ እንደማለት ነው። በእነዚህ ደረጃዎች ላይ ትሰራ የነበረችበት ጊዜ አስተሳሰቧ በጣም አደገኛ እንደነበረ ይነገራል። በተለይ በተለይ ካማላ ሃሪስ አንድ እንግዲህ ያው ይሄ በዘመናዊ ቋንቋ date ታደርገው የነበረ እንደማለት ነው፣ ይታወቅ የነበረ በጣም ከፍተኛ ፖለቲከኛ ሰው ነበር። ይሄ ሰው እንግዲህ እንደ prostitute ሆና በምታገለግልበት በምትሰራበት ሰዓት፣ እንደ ሴተኛ አዳሪ ሆና ኮማላ ሃሪስ ወደ 30 እድሜዋ በነበረ እድሜዋ ላይ ነው ተምራለች፣ ሕግ ተምራለች። ነገር ግን ወደ ላይ መቆናጠጥ አቃታት፣ ፉክክሩን አልቻለችውም። ስለዚህ ምንድን ነው የሚባለው በዘመናዊ ቋንቋ መጥበስ እንደማለት ነው። ይሄንን ተግባር ከፈጸመችበት ሰው የ60 ዓመት ዕድሜ ዊሊ ብራውን የሚባሉ በጣም ታዋቂ የአሜሪካ ፖለቲከኛ፣ ይህ ሰው ነው ወደ system ውስጥ ያስገባት እና በዛ ሰዓት ላይ ከእሷ ጋር escort ሆነው ወይም ደግሞ የሴተኛ አዳሪነትን ትላልቅ የሚባሉ ባለሀብቶች፣ ባለስልጣኖችን በተራ ቋንቋ ንግግር ለመጥበስ፣ እኛ አሁን ተራ ቋንቋ ነው የምንጠቀመው፣ ተራ ስራ ተግባር ስለሆነ ነው። እነዚህ በጣም ትላልቅ የሚባሉ officials ኦችን ጠብሼ እላይ እንደምወጣ ይሄን እወቂ ብላ ትላት የነበረች ጓደኛዋ ብዙ ታሪክ ተናግራለች። ከተናገረቻቸው ነገሮች መካከል አንዱ ጓደኞቿን ያውቃሉ። በዛ ሰዓት ላይ እኔ እዚህ ሀገር ላይ እላይ ጫፍ ወጣለሁ፣ እምወጣው ግን ምድረ ምናምንን አሽመድምጄ ነው የሚል በጣም ተደጋጋሚ አስተሳሰቧን share ታደርጋቸው የነበሩ ሰዎች ዛሬ ላይ ምን ይላሉ? እቺ ሴት ናት ወይ አሜሪካን የምትመራው? በግልጽ ነው የሚናገሩት። ለምን ሲባል አስተሳሰቧ በጣም ከባድ ነው፣ ትጠቀመው የነበረው መንገድ ሁሉ በጣም ከባድ ነበረ ብለው ይናገራሉ። ይህንን ስናይና ከዚህ ጋር የተያያዘው ነገር ስናወራው በጣም በጣም ብዙ የምንወስደው ትምህርት አለ። ኮመላ ሃሪስ ዛሬ ላይ የዲሞክራቲክ ሪፐብሊካን ፓርቲ እጩ ሆና በይፋ ፕሬዚዳንት ትራምፕን ለመግጠም ታጭታለች።